ይቺ በፎቶ ላይ የምትመለከቷት በቪዲዮ ላይ የምታዋት ልጅ እንግዲህ ራሷን እንትን ብላ ጅዳ ነው ያገኟትና ውጭ ላይ ወታ ሸራ ላይ ቁጭ ብላ 2 ቀኗ 3 ቀኗ እያሉ ነው። የኔና ስታሳዝን በጣም ነው የምታሳዝነው። እንደው አላህ ይጠብቀን ከእንደዚህ አይነት ነገሮች አላህ ይጠብቀን ነው ማለት። ወላሂ እኔ ፈራሁኝ። እንደው ራሳችንን እየለቀቅን እንደው እንዳንወጣ፣ እንደው ውጭ እንደው ራሳችንን እየሳትን ውጭ ላይ ሜዳ ላይ እንዳንወጣ ነው። እንደው ሜዳ ላይ ወተን የትም እንዳንቀር የምፈራው በሰው ሀገር ላይ በስደት ሀገር ላይ በጣም ነው የሚያሳዝነው እኮ ከምር በጣም ያሳስበናል። ይቺ ልጅ አሁን ውጭ ወጥታ አግኝተናት ነው እያሉ ብዙዎቹ እየንሸራሸሯት ነው ያገኘኋት ማለት ነው። እና አትናገርም የት ሀገር እንደሆነች ማን እንደሆነች ስሟ ማን እንደሆነ። በቃ ፓስፖርትሽን ራሱ አሳይ ሲሏት ፖሊሱ ጋር ነው ያለችው። ፖሊሱ ጋር ነው ሂጂና ጠይቂው ትላታለች። ስምሽ ማን ነው ሲሏት አትናገርም። እና እኔ እንጃ ምን አይነት እንደሆነ አልገባኝም። እንግዲህ የምታውቋት ቤተሰቦቿ ጠፍታባችሁ ከሆነ እንደዚህ share share እያደረጋችሁ እየቆራረጣችሁም ቢሆን share share አድርጉና ቤተሰቦቿ እንዲገኙላት እናድርጋት ይችን እህታችንን። እሷ ስምም አልተናገረ፣ አገሯ የት እንደሆነ አልተናገረ፣ ስሟ የት ምን እንደሆነ ምን ሆና እንደሆነ ግን እኮ ትናገራለች። ሲጠይቋት በቃ ይሆናል አይደለ ትቆጣለች። ጥሩ ነገር አትመልስም ማለት ነው። እየተቆጣች ነው እንትን የምትለው እና ታዲያ ቤተሰቦቿ እንዴት ነው የሚገኙት? ስሟን ካልተናገረ ሀገሯ ካልተናገረ ያው ቤተሰቦቿ እንግዲህ ጠፋችብን ብላችሁ ሚዲያ ላይ የምትከታተሉ ካላችሁ በፎቶዋ መፈለግ ነው እንጂ ሀገሯንም ምኗንም አትናገርም። እንደዚህ ወታ በቃ ስንት ቀኗ አሉ ቁጭ ካለች እኔ እንጃ ብቻ። መቼም አንዳንድ ልጆች የእኛ ሰዎች አይጠፉም እና ሲወጡ አገኟት። ከዛ ቪዲዮ ሰርተው ለቀቁ ሚዲያ ላይ ማለት ነው። እና ከእንደዚህ አይነት ነገር አላህ ይጠብቀን። እባካችሁ እህቶቼ ራሳችሁን ጠብቁ። ራሳችሁን ጠብቁ። ራሳችሁን ጠብቁ ሲባል ደግሞ ራሳችሁን ጠብቁ ሲባል በሌላ አይደለም። ራሳችሁን አሳምኑት። በሆነ ባልሆነው ነገር አትበሳጩ። በሆነ ባልሆነው ነገር አትጨናነቁ። በሆነ ባልሆነው ነገር ራሳችሁ እንዲጨነቅ አይምሯችሁ እንዲረበሽ አታድርጉ። በቃ ሰው የሰው ልጅ መቼም ሰው ሆነን ችግር አያጣንም፣ ግን ያ ችግር ያልፋል። የሰው ልጅ እንደተቸገረ አይኖርም። ያ ችግር ያልፋል። ከዚያ ሲያልፍልኝ ይሄ ነገር እኮ ያልፋል፣ በቃ ሌላም ነገም ሌላ ቀን ነው ብላችሁ አሳምኑት። ያ እኮ የመጣብን ችግር ነገር ማንኛውም ነገር ቢሆን ያ የመጣብን ሙሲባ ነገር ሲሄድ ራሳችንን እንጸጸታለን። ለካን ለዚህ ነው ራሴን በዚያን ሰዓት የጎዳሁት ነው የምትሉት። እኔ ሳይቸው ስላለፍኩ ነው። ይህ ለካ ለዚህ ለትንሽ ነገር ነው ራሴን የጎዳሁት የነበረው ነው የምትሉት። ማንኛውም ነገር ቢጎዳችሁ፣ ሰው ቢጎዳችሁ፣ ገንዘብ ቢጠፋባችሁ፣ ስራ ብታጡ፣ ገንዘብ ብታጡ፣ በተለያየ ሰው ቢጎዳችሁ፣ ማንኛውም ነገር ማለት ነው ሁሉ ነገር ያልፋል። ዋናው ቁም ነገሩ ማነው? የኛ የራሳችን ጤንነት ነው። የጭንቅላታችን ጤንነት ነው። የራሳችን ጤንነት ነው የሚያሳስበን እንጂ የሌላው ነገር አያሳስባችሁ። ማንኛውም ነገር ሰው ቢጎዳችሁ፣ ቢጠፋባችሁ፣ ገንዘብ ብታጡ፣ ምን ብታጡ ነገ ይገኛል። ያ ጊዜ ይቀየራል። ግን ራሳችሁን ትጸጽታላችሁ ማለት ነው። ድናችሁ እንደገና ደህና ሆናችሁ በምታዩት ሰዓት በዛ በትንሽ ነገር ለምን እንደዚህ ራሴን ጎዳሁ ነው የምትሉት። እና ካላህ ከመጣብን ምንም ማድረግ አንችልም። ግን ካላህ ከመጣብን ምንም ማድረግ አንችልም። እንደዚህ ነው የምትሆኘው፣ ከዚህ እድሜሽ በኋላ እንደዚህ ራስሽን ለቀሽ ራስሽ እንደዚህ ታደርጊያለሽ ብሎ አላህ ያላህ ውሳኔ ከሆነ ምንም ማድረግ አንችልም። ግን የራሳችን ጥፋት ከሆነ ራሳችን በራሳችን እያስጨነቅን፣ ይሄ ቀላል በሽታ እንዳይመስላችሁ ራስን ማስጨነቅ በቃ በሆነ ባልሆነው ነገር እንዱ እንዴት እሆናለሁ፣ እኔ ከሰው ተለይቼ እንዴት እሆናለሁ፣ እከሌ ተቀይሞብኝ እንዴት እሆናለሁ፣ ይህን ንብረቴን አጥፍተውብኝ፣ ይህን ያህል ዓመት ለፍቼ ንብረቴን አጥፍተውብኝ ምን ህይወት አለኝ? በቃ የሆነ ነገር ፍቅረኛም ሆነ ባልም ሆነ ምንም ይከዳችሁና ልክ ያለሱ ሰው የሌለ ይመስላችኋል። በዛን ሰዓት ህይወታችሁን ለማጥፋት ለመሞት በቃ ዱንያ ምንም መስላት አትታያችሁም። ብዙ ነገር አለ። ሁሉ ነገር ያስጠላችኋል። በዚያን ሰዓት አይምሯችሁ እየተረበሸ እየተረበሸ የሚሄደው። አንዳንዱ ሰው ደግሞ አይምሮ ቶሎ የሚለቅ ሰው አለ። አይምሮ ቶሎ በቃ የሚለቅ ሰው አለ እና እንደዚህ ከምትሆኑ ራሳችሁን ከምታስጨንቁ ራሳችሁን ተቆጣጠሩ፣ ራሳችሁን ምከሩ። እኔ ነገ እንዲህ ብሆን እኔ ማን እንትን ይልኛል፣ እኔ ህይወቴ ይበልጣል ብላችሁ እንደዛ ብታስቡ ይሻላል፣ እንደኔ ማለት ነው። ራሳችሁን አታስጨንቁ እና ሲሆን ሲሆን አላህ ይጠብቀን።
ወጥቶ ከመቅረት አላህ ይጠብቀን። ቤተሰቦቻችን ይፈልጉናል። እኛ ራሳችንን ብንጠላና ብንጨነቅ ምንም ብንሆን ቤተሰቦቻችን ግን የሚፈልጉን ቤተሰቦች አሉ። በተለይ እናት ማለት ነው። እናት በህይወት ካለች እናታችን በጣም ትፈልገናለች። እንደኔ ከሆናችሁ በጣም ትፈልገናለች እናታችን። እናት መቼም ልጇን የምትጠላ እናት የለችም። እኛም እናት ስለሆንን ልጃችን ምንም ሆነ ምንም ልጃችንን በምንም አንለውጠው። እናትም እንደዛው ናት። በቃ ከዚያ ደግሞ ልጆች ካላችሁ ለልጆቻችሁ ታስፈልጋላችሁ። ሌላውን ተዉት። እናንተን የሚፈልጋችሁ ሰው ታስፈልጉታላችሁ። በቃ ስለዚህ ራሳችሁን ጠብቁ። ራሳችሁን በሆነ ባልሆነው ነገር አታስጨንቁ። ምግብ ብሉ። አረብ ቤት ስትሰሩ ምግብ ብሉ። ስራ ቢበዛባችሁ ምንም አይደለም። የሰው ልጅ ስራ አይጎዳውም፣ አይገለውም። ስራችሁን ስሩ፣ ምግብ ብሉ፣ ጠጡ፣ ደስተኛ ሆኖ ውስጣችሁ።